ከኢቲቪ ዜና ቻናል የእኩለ ቀን የስፖርት ዘገባዎቹ ይቀርባሉ። በረከት አለባቸው ነኝ። እነዚህን የስፖርት ዜናዎች ህብረት ባንክ ስፖንሰር አድርጓቸዋል። እናመሰግናለን። ፋሲል ከተማና ድሬዳዋ ከተማ እግር ኳስ ክለቦች ቅጣት እንደተላለፈባቸው የኢትዮጵያ ፕሪሚየር ሊግ የውድድርና ስነስርዓት ኮሚቴ ገለጸ። የኢትዮጵያ ፕሪሚየር ሊግ የውድድርና ስነስርዓት ኮሚቴ ሮብ ሰኔ 29 2014 ዓ.ም ባደረገው ስብሰባ የተደረጉ ፕሪሚየር ሊግ ግምገማዎች ከዳኞችና ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርት በመመርመር እንዲሁም በኮሚዩኒኬ 30 ጥሪ የተደረገላቸው የጨዋታ አመራሮችና የክለብ አባላት ጥሪ በማድረግ ካነጋገረ በኋላ የተለያዩ የዲሲፕሊን ውሳኔዎችን ያሳለፈው። ድሬዳዋ እግር ኳስ ክለብ ከባህር ዳር ጋር በነበረው 28ኛ ሳምንት እግር ኳስ ጨዋታ ግጥሚያው ከተጠናቀቀ በኋላ የክለቡ ደጋፊዎችና የቡድን አመራሮች አጸያፊ ስድብ ስለመሳደባቸው ሪፖርት የቀረበበት ሲሆን የክለቡ ደጋፊዎችና የቡድን አመራሮቹ በዕለቱ ባጠፉት ጥፋትና ከዚህ በፊት በተመሳሳይ ጥፋት ከተቀጡት ቅጣትም ሊታረሙ ባለመቻላቸው ክለቡ በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ መሰረት 75 ሺህ ብር እንዲከፍል ተወስኗል። ፋሲል ከነማ እግር ኳስ ክለብ ከድሬዳዋ ከተማ ጋር በነበረው የ30ኛ ሳምንት የእግር ኳስ ጨዋታ ከ68ኛው ደቂቃ ጀምሮ ስፖርታዊ ጨዋነትን ያልተከተለ ድጋፍ ስለመስጠታቸውና ጨዋታው ከተጠናቀቀ በኋላ የጥበቃ ኃይሎች ሊቆጣጠሩት ባልቻለ ሁኔታ ወደ መጫወቻ ሜዳ ጥሰው ስለመግባታቸው እንደዚሁም ስለማወካቸው ለሜዳሊያ አሰጣጥ ስነስርዓት አፈጻጸምም እንቅፋት ስለመሆናቸው ሪፖርት ቀርቧል። በዚህም የክለቡ ደጋፊዎች በዕለቱ ባጠፉት ጥፋትና ከዚህ በፊት በተመሳሳይ ጥፋት ከተቀጡት ቅጣት ሊታረሙ ባለመቻላቸው ክለቡ በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ 100 ሺህ ብር እንዲከፍልና በሜዳው የሚጫወትባቸውን ቀጣይ ሁለት መርሃ ግብሮች ያለ ደጋፊ በዝግ ስቴዲየም እንዲያደርግ ተወስኖበታል። በመጪው አርብ አሜሪካ ኦሪገን ላይ በሚጀመረው 18ኛው የዓለም አትሌቲክስ ሻምፒዮና በ1500 ሜትርና 5000 ሜትር የሩጫ ውድድር ተጠባቂ አትሌቶች ይፋ ሲደረጉ ኢትዮጵያውያን አትሌቶች በሁለቱም ጾታ የማሸነፍ ቅድሚያ ግምትን አግኝተዋል። መላኩ ቢራራ ተከታትሎታል።
18ኛው የዓለም አትሌቲክስ ሻምፒዮና በመጪው አርብ አሜሪካ ኦሪጎን ላይ በድምቀት የሚጀመር ሲሆን በ5000 ሜትር የሩጫ ውድድር በሁለቱም ጾታ የሚደረጉት ውድድሮች ከወዲሁ አጓጊ ሆነዋል። በወንዶቹ የመሮጫ ሜዳውን 12 ዙር ከግማሽ መሮጥ በሚጠይቀው ውድድር በቶኪዮ ኦሎምፒክ በ1500 ሜትር የወርቅ ሜዳሊያ ባለቤቱ ኖርዌያዊ ጃኮብ ኢንጊብሪያንት እንዲሁም በቶኪዮ የ5000 ሜትር የወርቅ ሜዳሊያ ባለቤቱ ዩጋንዳዊ ጆሹዋ ቺፕቴጌ እና እዛው ጃፓን ቶኪዮ ላይ የተካሄደውን የ10,000 ሜትር በድል ያጠናቀቀው ኢትዮጵያዊ ሰለሞን ባረጋ ያፋጠጠው የዘንድሮ የዓለም አትሌቲክስ ሻምፒዮና ከወዲሁ አጓጊ ሆኗል። ከነዚህ በተጨማሪም ሌላኛው ኢትዮጵያዊ ሙክታር እድሪስ፣ ካናዳዊ የኦሎምፒክ የብር ሜዳሊያ ባለቤቱ ሞሐመድና የዚህ ዓመት ፈጣን ሯጮቹ ኬንያውያኑ ኒኮላስ ኪሜሊና ጃኮብ ክሮፕ እንዲሁም የ5 ኪሎ ሜትር የጎዳና ላይ ሩጫ ባለ ክብረ ወሰኑ ኢትዮጵያዊ በሪሁ አረጋዊ እንዲሁም የዓለም የ10,000 ሜትር የብር ሜዳሊያ ባለቤቱ ዮሚፍ ቀጀልቻ በውድድሩ ላይ ተሳታፊ መሆናቸው አሸናፊውን ከወዲሁ ለመገመት አዳጋች አድርጎታል። በተመሳሳይ ርቀት በሴቶች መካከል በሚደረገው ውድድር አዳዲስ አትሌቶችን ልንመለከት የምንችልበት ይሆናል ሲል የዓለም አትሌቲክስ በድረገጹ አስነብበዋል። የ32 ዓመቷ ኬንያዊቷ ሄለን ኦቢሪ እንዲሁም ኢትዮጵያዊቷ አልማዝ አያና በውድድሩ ላይ አለመሳተፋቸውን ያሰፈረ ሲሆን ሌላኛዋ ኢትዮጵያዊት ጉዳፍ ጸጋይም በርቀቱ ተጠባባቂ አትሌት መሆኗ ተገልጿል። በቶኪዮ ኦሎምፒክ በ5000 ሜትር የወርቅ ሜዳሊያ ባለቤቷ ትውልድ ኢትዮጵያዊቷ የኔዘርላንድ ሯጭ ሲፋን ሀሰን አስመልክቶ አሰልጣኟ ቲም ሮበሪ በሰጡት አስተያየት ሲፋን እስካሁን በየትኛው ርቀት ላይ ተወዳድራ የአትሌትነት ዘመኗን ትቋጫለች በሚለው ላይ ከውሳኔ አልደረስንም ብለዋል። ሌላኛው ኢትዮጵያዊት የውድድር ዓመቱን በርቀቱ ስሟን ከቀዳሚዎቹ ተርታ ያስመዘገበችው እጅጋየሁ ታዬ ተሳታፊ ስትሆን በዓመቱ ያስመዘገበቻቸው ውጤቶች አትሌቷን አሁንም ተጠባቂ አድርጓታል። በ5000 እና 10,000 ሜትር የርቀቱ ባለ ክብረ ወሰን የሆነችው ኢትዮጵያዊቷ ለተሰንበት ግደይ በዘንድሮ የዓለም አትሌቲክስ ሻምፒዮናም ባለድል ትሆናለች ከሚባሉት አትሌቶች ቀዳሚውን ስፍራ ይዛለች። ኬንያዊኑ ማርጋሬት ኪፕኬምቦይ፣ ቢያትሪስ ቺቤት እና ቡሩንዳዊቷ ፍራንሲስ ኒያሳምባ ከፍተኛ የማሸነፍ ግምት የተሰጣቸው አትሌቶች ሆነዋል። በ1500 ሜትር የሚደረገው ፉክክርም ከወዲሁ ተጠባቂ ሲሆን በሴቶች መካከል በተለይም በኬንያዊቷ ፌዝ ኪፕዮገን እና ኢትዮጵያዊቷ ጉዳፍ ጸጋይ መካከል የሚደረገው ውድድር በስፖርት አፍቃሪው ዘንድ ከወዲሁ ልዩ ትኩረትን ስበዋል። በወንዶቹ መካከል በሚደረገው ፉክክርም የርቀቱ ሻምፒዮና ኖርዌያዊ ጃኮብ ከኢትዮጵያዊ ሳሙኤል ተፈራ እንዲሁም ከኬንያዊ አቤል ኪፕሳንግ ብርቱ ፉክክር የሚጠብቀው ሲሆን አትሌቱ ግን በሰጠው አስተያየት በ1500 እና 5000 ሜትር አሸንፎ ታሪክ መጋራት እንደሚፈልግ አሳውቋል።
To win this race with a time of 3 minutes 30.
በ2015 የኢትዮጵያ እጅ ኳስ ፕሪሚየር ሊግ የተሳታፊ ክለቦች ቁጥርን መጨመር እንደሚገባ ተጠየቀ። በዚህ ዓመት በተጠናቀቀው ውድድር ድጋፍ ላደረጉ አካላትም ፌዴሬሽኑ ምስጋናውን አድርሷል። ደረሰ ያለው ዝርዝር አለው።
በ10 ክለቦች ሲካሄድ በከረመው የ2014 የኢትዮጵያ እጅ ኳስ ፕሪምየር ሊግ ፍጻሜ የተገኙት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት በቀጣይ የክለቦች ቁጥር መጨመር እንደሚገባው አሳስበዋል።
በከፍተኛ ሁኔታ በተሳታፊ ክለቦች ቁጥር እንዲያድግ፣ በተመልካች ቁጥር እንዲያድግ እና ተወዳጅ እንዲሆን፣ ተወዳጅ የስፖርት ዘርፍ እንዲሆን ከፍተኛ ጥረት ማድረግ እንደሚያስፈልግ በዚህ አጋጣሚ ማስገንዘብ እፈልጋለሁ።
የኢትዮጵያ እጅ ኳስ ፕሪምየር ሊግ ጉልህ ድርሻ ላበረከቱ አካላት የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበት በፍጻሜው አመስግነዋል።
ክለቦች እንዲቀጥሉ አመራር በመስጠት ከጎናችን ለነበራችሁ ሁሉ እነሆ የስራችሁ ፍሬ ዛሬ በይፋ ታይቷልና የእንኳን ደስ አላችሁ መልእክቴን እያቀረብኩ፣ ስፖርቱ የብዙሃንን ተሳትፎ የሚጠይቅ እንደመሆኑ መጠን ስላገዛችሁን በሀገራችን በኢትዮጵያ በእጅ ኳስ ዘርፍ ከፍ ማለት ትችላለች።
የዓመቱ የእጅ ኳስ ፕሪምየር ሊግ ከፍተኛ ብቃት መሻሻል የታየበት እንደነበር የገለጹት የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሞላ ተፈራ ሁሉም ክለቦች የውድድሩ አሸናፊ ናቸው ብለዋል።
እንደ ቂርቆስ ክፍለ ከተማ፣ ፌዴራል ፖሊስ፣ መከላከያ ያሉ ክለቦች የበላይነቱን ቢይዙም፣ የውጤቱ ባለቤቶች ቢሆኑም ከ1 እስከ 3 በመውጣት፣ ነገር ግን የዚህ ውድድር አሸናፊዎች ሁሉ ውድድሩን የጨረሱ ክለቦች ናቸው።
የባህር ዳር እጅ ኳስ ቡድንን መሻሻል በማድነቅ የበጀት እጥረት ቢያጋጥማቸውም በፍጻሜው በራሳቸው ወጪ የተሳተፉትን የድሬዳዋ ተጫዋቾች ያመሰገኑት አቶ ሞላ የጎንደር እጅ ኳስ ቡድን በበጀት ቢፈተንም ጎንደር ከተማ ያደረገውን ድጋፍ አመስግነዋል።
የዞኑ አስተዳደር ያለውን በጀት ለተለያዩ አገራዊ ጉዳዮች ስለዋለ በውድድሩ ለሚሳተፉበት ችግር ገጥሞ ነበር። ነገር ግን ይህንን ሁኔታ ከግምት ውስጥ በማስገባት ስፖርቱም መቀጠል አለበት፣ ስፖርቱም አንዱ የልማቱ አካል ነው በማለት የጎንደር ከተማ አስተዳደር እንደገና ቁጭ ብሎ ገምግሞ ከተለያዩ ባለሀብቶችና ከራሱም በጀት አሰባስቦ ወደ ውድድሩ እንዲቀጥሉ በሁለተኛ ዙር አስቀጥሏቸዋል።
የአሸናፊው ቂርቆስ ክፍለ ከተማ አሰልጣኝ ሙሉጌታ ግርማ ክለባቸው በአፍሪካ ክለቦች ሻምፒዮና የተሻለ ውጤት ለማስመዝገብ ይዘጋጃል ብለዋል።
ጨዋታ ኮከብ ተጫዋች፣ ክለቡም ከፍተኛ የተመሰገነ በአፍሪካ እጅ ኳስ ፌዴሬሽን ነውና ከፍተኛ ዘመን ነው ለኛ ያሳለፍነው። ወደፊት በአፍሪካ ደረጃ ጠንካራ ክለብ ሆነን ክለባችን የሚረዳን የሚደግፈን ከሆነ ከዚህ የተሻለ በሚቀጥለው በአፍሪካ የ39ኛው ላይ የተሻለ ሜዳሊያ ውስጥ ለመግባት ካሁኑ እንዘጋጃለን።
የዓመቱ ኮከብ የቂርቆስ ክፍለ ከተማ ተጫዋች ሀብታሙ ኃይሉ ክፍለ ከተማው ለቡድኑ የ1 ሚሊዮን ብር ድጋፍ በማበርከቱ ለወደፊቱ ያበረታታናል ብለዋል።
ከዚህም በላይ ብዙ ነገር ተደርጎልናል። ቢሆንም እንደ ተጨማሪ ዋንጫ በመብላታችን ደግሞ ይሄ ነገር መደረጋችን በጣም የሚያስደስት ነገር ነው። ከዚህ በኋላም ጠንክረን መስራት አለብን። የተሻለ ነገር በሀገር ውስጥ ብቻ ሳይሆን በውጭም የተሻለ ድሎችን መፍጠር አለብን ብዬ ነው የማስበው።
በቀጣይ ዓመት የሚመለከታቸው የተለመደ ድጋፍ እንዲያደርግላቸው የጽሕፈት ቤት ኃላፊው አቶ ሞላ ተፈራ ጥሪ አድርገዋል።
በቀጣይ ዓመት በሚካሄደው የፕሪሚየር ሊግ ውድድር የክፍያ ሁኔታችን አሻሽለን የተሻለ ውድድር፣ የተሻለ ተሳታፊ ክለብ፣ የተሻለ እንቅስቃሴ እናሳያለን ብለን እናምናለን። ይህንንም የመንግስት አካላት፣ የተለያዩ ስፖንሰር አድራጊ ድርጅቶች፣ የስፖርቱ ማህበረሰብ ከጎናችን በመሆን እንዲያግዘን ጥሪ ማስተላለፍ።
በዚህ ወደ ውጭ የስፖርት ዘገባዎች እናልፋለን። ሞሮኮ ላይ እየተካሄደ በሚገኘው የሴቶች አፍሪካ ዋንጫ የሩብ ፍጻሜ ተፋላሚዎች